አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ያለነው የረመዳን ወር ላይ ነው። ረመዳን ጥሩ እያለፈ እንደሆነ ተስፋ እናደርጋለን። እየተከታተላችሁ የምትገኙት የጥቁር አዝሙድ ፕሮግራማችንን ሲሆን ጥቁር አዝሙድ ፕሮግራማችን ዘውትር እሁድ በዚህ ሰዓት እንዲሁም እሮብ ምሽት በድጋሚ ወደ እናንተ ይደርሳል። ወደ ቀዳሚ ጉዳያችን ስናልፍ
እንግዲህ ቀዳሚ መሰናዳዎችን የሚሆነው ደግሞ እንደተለመደው የሕክምናና ጤና መረጃዎችን ለክቡራን ተመልካቾቻችን የምናደርስበት ነው። በዚህ በሕክምናና ጤና መረጃዎቻችን ደግሞ ሕክምናና ቴክኖሎጂ የሚያገናኛቸው ነገር ካለ፣ እንዲሁም በሀገራችን ላይ አዳዲስ የተከሰቱ የሕክምና ሁነቶች ካሉ፣ በዓለማችንም ላይ ካሉ እሱን በማቀናጀት ወደ ክቡራን ተመልካቾቻችን የምናደርስበት ሰዓት ላይ ነው የምንገኘው። እንግዲህ ክቡራን ተመልካቾቻችን ፕሮግራሙን ወደ እናንተ እያቀረብንላችሁ የምንገኘው ባልደረባዬ ኪሚያ ሽፋና እኔም ዶክተር ሰይድ ሙደሲር አብረናችሁ እንቆያለን። የሕክምናና ጤና መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
በተለያዩ ክልሎች በግጭት ምክንያት ጉዳት የደረሰባቸው 36 ሆስፒታሎችና 667 ጤና ጣቢያዎች ወደ ስራ ተመልሰዋል። በተለያዩ ክልሎች በግጭቱ ምክንያት ጉዳት ከደረሰባቸው ጤና ተቋማት መካከል 36 ሆስፒታሎችና 467 ጤና ጣቢያዎች እንዲሁም አብዛኞቹ ጤና ኬላዎች ወደ ስራ መመለሳቸውን የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አስታውቀዋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ በግጭቱ ምክንያት በርካታ ጤና ተቋማት ላይ ሰፊ ውድመትና ዘረፋ የደረሰ እንደነበር አስታውሰው በጤና ሚኒስቴር የጉዳት ዳሰሳ ጥናት መሰረት 452 ጤና ጣቢያዎች፣ 1728 ጤና ኬላዎች፣ በአፋር ክልል 2 ሆስፒታሎች፣ 24 ጤና ጣቢያዎችና 52 ጤና ኬላዎች ጉዳት የደረሰባቸው መሆኑን አስታውቀዋል። በተጨማሪም በኦሮሚያ 6 ሆስፒታሎች፣ 21 ጤና ጣቢያዎች፣ 978 ጤና ኬላዎች፣ በቤኒሻንጉል ጉሙዝ 15 ጤና ጣቢያዎች፣ 348 ጤና ኬላዎች በግጭት ምክንያት አገልግሎት መስተጓጎሉን ዶክተር አየለ አክለው ገልጸዋል። ከአጋር ድርጅቶችና በውጭ የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችን በማስተባበር ከ70 ሚሊዮን ብር በላይ ግምት ያላቸው የሕክምና ግብዓቶችን ማሰባሰብ ተችሏል። ይህንንም ጉዳት ወደ ደረሰባቸው የጤና ተቋማት የተሰራጨ መሆኑን ዶክተር አየለ ተሾመ ገልጸው በቀጣይም ሁሉም ባለድርሻ አካላት የሚያደርጉትን ትብብር አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። የፓርኪንሰን ቀን በኢትዮጵያ ለ10ኛ ጊዜ ታስቦ ዋለ። የተለያዩ የሰውነት ክፍሎችን በዋናነት በማንቀጥቀጥ የሚታወቀው በሕክምና ስሙ ፓርኪንሰን በሽታ በዓለም ለ25ኛ ጊዜ በኢትዮጵያ ለ10ኛ ጊዜ ተከብሮ ውሏል። ይህ በሽታ የአንጎል ክፍልን የሚጎዳ ሲሆን በተለይም እጅ፣ መንጋጭላ፣ እግርና ከንፈርን የመሳሰሉ አካላትን የሚያንቀጠቅጥ በሽታ ነው። በአካል እንቅስቃሴ ላይም ተጽዕኖ ያሳርፋል። የበሽታው ዋና ዋና ምልክቶች ስሜት አልባ ገጽ፣ የተዛነፈ የሰውነት አቋም፣ ወደፊት ወይንም ወደ ጎን የተንጋደደ የሰውነት አቋም፣ የእርምጃ መዛባት፣ እግርን መጎተት፣ ሚዛን ለመጠበቅ መቸገር እንዲሁም በእጅ መጻፍ መቸገር ምልክቶቹ ናቸው። በስነ አእምሮ ረገድ ትኩረት ለማድረግ መቸገር፣ ቀልብን አለመሰብሰብ፣ የእንቅልፍ መረበሽ፣ ነገሮችን ማደራጀትና ማስታወስ መቸገርም ይገኙበታል። በሀገራችን ይህ በሽታ ያለባቸው ሰዎች ቁጥር ከ20 ሺህ በላይ እንደሆነ በኢትዮጵያ የማህበረሰብ ጤና ኢንስቲትዩት ጥናት አቅራቢ ዶክተር አወቀ ምስጋናው አስረድተዋል። የፓርኪንሰን በሽታ ያለባቸው ሰዎች ለከፍተኛ ኢኮኖሚያዊ፣ ስነ ልቦናዊና ማህበራዊ ቀውስ ይጋለጣሉ። ስለሆነም የበሽታው ምልክቶች በአንድ ሰው ላይ ሲታይ ወደ ጤና ተቋም በመሄድ ሕክምና እርዳታ ማግኘት አስፈላጊ ይሆናል። በዕለቱ በተደረገው ውይይት ላይ ከጤና ሚኒስቴርና ከተለያዩ አጋር አካላት ተሳታፊዎች የተገኙ ሲሆን በጉዳዩ ላይ የማህበረሰቡን ግንዛቤ ማሳደግና ተሳትፎውን ማረጋገጥ ወሳኝ መሆኑ ተጠቁመዋል። የአሜሪካው ሲዲሲ በአውሮፓ የኮሮና ቫይረስ አሳሳቢ ስለሆነ ወደ አውሮፓ ሀገራት ዜጎች ጉዞ ከማድረግ እንዲቆጠቡ ሲል አሳሰበ። ድርጅቱ የኮሮና ቫይረስ በአራተኛ ደረጃ አስፈሪ ያላቸው ጀርመን፣ ጣሊያን፣ እንግሊዝን ጨምሮ የአውሮፓ ሀገራት የኮሮና ቫይረስ ስጋት ስላለባቸው ወደ እነዚህ ሀገራት ዜጎች እንዳይጓዙ ሲል ነው ያሳሰበው። በሁለተኛ ደረጃ ስጋት ናቸው ዜጎች ወደ እነዚህ ሀገራት እንዳታመሩ ብሎ የጠቀሳቸው ሀገራት ደግሞ ግብጽ፣ ብራዚል፣ ካናዳ፣ ሜክሲኮና ሌሎች ሀገራት ናቸው። ዜጎችን ወደዚህ ሀገራት እንዳትሄዱ በማለት የአሜሪካው ሲዲሲ ዜጎቹን እየመከረ ነው። በዓለማችን በኮሮና ቫይረስ ዜጎችን በማጣትም ሆነ በመያዝ ቁጥር አሜሪካ ቀዳሚ ሀገር ስትሆን ቅድሚያ የሚመጣውን አደጋ ለመከላከል ሲዲሲ ካሁኑ እያስጠነቀቀ ይገኛል። የአውሮፓ ሀገራት በኮሮና ቫይረስ ክፉኛ የተጠቁ ሲሆን በዚህም ሳቢያ ብዙ ዜጎቻቸውን በሞት ተነጥቀዋል። ኢኮኖሚያቸው እንዲዳከምና እንዲያሽቆለቁልም አድርጎባቸዋል። ሀገራቱ ከአሁን ጀምሮ ዜጎች የአፍና የአፍንጫ መሸፈኛ ጭንብል ማጥለቅ እንደ ግዴታ እንዲጠቀሙ እያደረጉ ነው። የ31 ዓመቷ የጤና ባለሙያ በ20 ቀናት ውስጥ ሁለት ጊዜ በኮሮና ቫይረስ እንደተያዘች ተገልጿል። ይህንንም ተከትሎ በቫይረሱ ሁለት ጊዜ በመያዝ የታወቀ አጭሩ ጊዜ ነው ሲሉ የስፔን ተመራማሪዎች ገልጸዋል። ባለሙያዋ በ20 ቀናት ውስጥ ዴልታና ኦሚክሮን በተባሉ የኮቪድ ዝርያዎች መያዟ ነው የተረጋገጠው። ታዲያ ይህ ሁኔታ አንድ ሰው በቫይረሱ ቀደም ብሎ ተይዞም ሆነ ሙሉ በሙሉ ክትባቱን ቢወስድ ዳግም በቫይረሱ ሊያዝ እንደሚችል ያመላከተ ነው ሲሉ ተመራማሪዎች ገልጸዋል። በዩኬ ሰዎች በቫይረሱ ከተያዙ በኋላ ዳግም ለመያዝ ቢያንስ 90 ቀን እንደሚፈጅ ታውቋል። በዚሁ እሳቤ መሰረት በሀገሪቱ 900 ሺህ የሚሆኑ ሰዎች በዚህ ወር መግቢያ በቫይረሱ ዳግም የመያዝ እድላቸው ከፍተኛ እንደሆነ የጤና ዘርፉ ባለስልጣናት አስታውቀዋል። በላብራቶሪው ሂደትና የሚወስደው ናሙና ጥቂት በመሆኑ በቫይረሱ ዳግም የተያዙ ሰዎች ትክክለኛ ቁጥር ለመያዝ አዳጋች ነው። በ20 ቀናት ልዩነት በቫይረሱ የተያዘችው ስፔናዊት በቫይረሱ እንደተያዘች ካረጋገጠች በኋላ ምንም አይነት የኮሮና ምልክቶች አልታዩባትም ነበር። ሆኖም ግን ከ3 ሳምንታት ባነሰ ጊዜ ውስጥ የቫይረሱ ምልክቶችን በማየቷ ድጋሜ ለመመርመር ምክንያት ሆኗታል። በውጤቱም ቫይረሱ እንደያዛት የተረጋገጠ ሲሆን ከመጀመሪያው የተለየና የኮሮና ቫይረስ ዝርያ ሁለተኛው ምርመራ ላይ ተገኝቶባታል። በአውሮፓ ውስጥ በሚገኝ አንድ የሕክምና ምርምር ተቋም ጉዳዩን አስመልክቶ ገለጻ ያደረጉት ዶክተር ጂማ ሪሶ ይህን ሁኔታ ኦሚክሮን ሰዎች በቫይረሱ ከተያዙ በኋላ በተፈጥሮ የሚያዳብሩት ወይንም በክትባት የሚያገኙትን በሽታ የመከላከል አቅም እንደሚበግር የሚያሳይ ነው ብለዋል። በሌላ አገላለጽ በኮቪድ-19 ተይዘው የነበሩ ሰዎች ክትባቱን ሙሉ በሙሉ ቢወስዱም እንኳ ለቫይረሱ አንጋለጥም ብለው ማሰብ አይችሉም ሲሉም አስረድተዋል። ሆኖም ግን በቫይረሱ ቀድሞ መያዝና ክትባቱን መውሰድ ከከፋ ህመምና ሆስፒታል ከመግባት ሳይታደግ አይቀርም ሲሉ አክለዋል። ለመረጃዎቹ የኢትዮጵያ ጤና ሚኒስቴርና ሲኤንኤንን ተጠቅመናል።
እየተከታተላችሁት የምትገኙት የጥቁር አዝሙድ ፕሮግራማችን ነው። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከሕክምናና ከጤና መረጃዎቻችን ተመልሰናል። ቀጣይ ፕሮግራማችን የሚሆነው ሰዎች ምን ይላሉ የተሰኘው ፕሮግራማችን ነው።
ክቡራን ተመልካቾቻችን፣ ሳምንት ከሳምንቱ የቀጠለ ፕሮግራም ነው የሚኖረን። ሳምንቱ ረመዳንና አመጋገብ በተመለከተ ሰዎች ምን ይላሉ ብለን ጠይቀናል። አሁን ደግሞ ከአመጋገቡ በዘለለ ደግሞ በረመዳን ከሌላው ጊዜ በተሻለ ሰደቃ የሚደረግበት፣ ከተቸገሩ ሰዎች ጋር አብሮ የምንመገብበትና የስነ ልቦናዊ ፋይዳው ምንድን ነው? ያን ነገር በማድረጋችን እኛ የመጀመሪያው ተጠቃሚ የሚሆነው ሰውየውም እንደመጠቀሙ መጠን አድራጊውም ውስጡ ላይ የሚያገኘው የልብ እርካታ አለ። እሱ ስነ ልቦናዊ ፋይዳው ምንድን ነው? የሚሰማቸው ነገር ምንድን ነው? ያን ነገር በማድረጋቸው የሚለውን ነገር ዞር ዞር እያለን ጠይቀናል። እንግዲህ ክቡራን ተመልካቾቻችን ይህንን ፕሮግራም ተከታትለን እንመለሳለን። አብራችሁን ቆዩ።
ያው ሰዎች ብዙ ጊዜ አጅር ለማግኘት ነው ሰዎችን ጠርቶ ምናምን የሚያስፈጥሩት። ብዙ ሙሳፊሮችን ጠርቶ ያስፈጥረው ያን ደግሞ አጅር ለማግኘት ሲሉ ነው። እንደዛ ይመስለኛል በእኔ በኩል።
ማሻላ በጣም ደስ ይላል እና የሚያጓጓ ነገር ነው። በጣም ፍቅር የሚመስል በጣም ያስደስታል።
ደስ ይለናል። ያው አጅርም ለማግኘት አንጻር ይመስለኛል ሰደቃው የሚደረገው ማለት ነው። ጥሩ ነው ብዬ አስባለሁ በእኔ በኩል።
የጤና ጥቅም አለው ባልልም መንፈሳዊ እርካታ ደስታ አለው ብዬ አስባለሁ። ሰጪው ይመስለኛል። ተቀባዩም ደስተኛ ቢሆንም ሰጪውም ደስተኛ ነው። ሁለቱም ደስተኛ ነው የሚሆኑት።
አይ ሰጪው ነው እንጂ። አዎ ተቀባዩም ስለሰጠው ደስተኛ ሊሆን ይችላል።
ክቡራን ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ድርጅቶች ባለን አድራሻ ልታገኙን ትችላላችሁ።
ቀጣይ መሰናዳዎችን የሚሆነው የእንግዳ ሰዓት ነው። በእንግዳ ሰዓታችን ደግሞ ሰዎች ምን ይላሉ በሚለው መሰናዳዎችን ዞር ዞር እያለን የከተማችን ነዋሪዎችን ጠይቀናቸው ነበር። ስለ ረመዳን ስነ ልቦናዊ ፋይዳ አለው። ይህ ከመጾሙ ውጪ በረመዳን ከሌላው ጊዜ በተለየ ሰደቃ የምናደርግበት፣ ከተቸገሩት ጋር ተካፍሎ የምንበላበት ነው። ያኛው ደግሞ የሚሰጠን ስነ ልቦናዊ ፋይዳ አለ። እሱኛው ፋይዳው ምንድን ነው የሚለው ነገር ከእንግዳችን ጋር እዚሁ አሪፍ ቆይታ አድርገናል። ክቡራን ተመልካቾቻችን እሱን ተከታትለን እንመለሳለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ውድና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጥቁር አዝሙድን ነው። እንግዲህ አሁን ደግሞ የእንግዳ ሰዓታችን ላይ ተገናኝተናል። በዚህ የእንግዳ ሰዓታችን በዕለቱ የተነሳውን ርዕስ ላይ እዚህ የምንወያይበት ይሆናል። እንግዳ በመጋበዝ ለዛሬ የምንወያይበት ርዕስ የሚሆነው ቀደም ሲል ሰዎች ምን ይላሉ በሚለው መሰናዷችንም ላይ እንደተከታተላችሁት ረመዳንና ስነ ልቦናዊ ፋይዳው ምን ይመስላል በሚለው ህብረተሰቡ የሰጡትን ምላሾች ተከታትለን ተመልሰናል። አሁን ደግሞ በባለሙያ እይታ ሲታይ ምን ይመስላል ረመዳንና ስነ ልቦናዊ ፋይዳው የሚለውን ለመወያየት እንሞክራለን። አብራችሁን ቆዩ። እንግዲህ ቀጥታ ወደ ጥያቄያችን ከመግባታችን በፊት መጀመሪያ ራስን ታስተዋውቅልናል።
መልካም፣ አመሰግናለሁ። የጥቁር አዝሙድ ፕሮግራም ሚንበር ቲቪ ላይ ከሚተላለፉ ፕሮግራሞች እና ደስ ከሚሉ ፕሮግራሞች ውስጥ ነው። ለዚህ ፕሮግራም ስለጋበዛችሁ እጅግ በጣም በቅድሚያ አመሰግናለሁ። ስሜ ፋንታሁን ሀሰን ይባላል። በጋላክሲ ዊዝደም የስልጠናና ማማከር አገልግሎት ውስጥ የህይወት ክህሎት እንደዚሁም ደግሞ የ management አሰልጣኝና አማካሪ ነኝ። ከዛ በተጨማሪም የስነ ልቦና ጉዳዮች ላይ የማማከርና የማሰልጠን ስራዎችን እየሰራሁ እገኛለሁ።
እሺ አቶ ፋንታሁን፣ እንግዲህ ጥሪያችንን አክብረህ አንተም እንግዳ ለመሆን ፈቃደኛ ስለሆንክልን በጥቁር አዝሙድ ፕሮግራም ስምና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እሺ እንግዲህ ክቡራን ተመልካቾቻችን፣ ቀደም ሲል ረመዳን ሲገባ አካባቢ ላይ ረመዳንና አመጋገብ፣ ጾምና አመጋገብ የሚል ወይም ደግሞ ያለው ጾም ስንጾም የሚኖረን አካላዊ ጥቅም ምንድን ነው የሚለውን ነገር ኢንጂነር ፎዚያ ጋር አሪፍ ቆይታ እንዳደረግን ከእናንተም ከተመልካቾቻችንም በሚሰጠን አስተያየት ተቀብለናል። አሁን ደግሞ የሚኖረን ያው ጤና ስንል ይሄ አካላዊ ጥቅሙ አለ፣ ስነ ልቦናዊ ፋይዳው አለ። በባለሙያ እይታ ሲታይ እንዴት ነው ይሄ ረመዳንና ስነ ልቦና ብናያይዛቸው ምን የሚል ቁርኝት ይኖራቸዋል ሁለቱ?
መልካም፣ እንግዲህ ስለ ጾም ከማውራታችን በፊት ከጤና ጋር ብናያይዘው መልካም ነው ብዬ አስባለሁ። እና ጤና ብለን ስናስብ አንድ ሰው የበሽታ ለመኖር ማለት አይደለም ይባላል። ጤና ማለት የአካላዊ፣ ስሜታዊ፣ spiritually well-being ወይም መልካም መሆን ነው። አንድ ሰው አካሉ መልካም ሆኖ አእምሮ መልካም ካልሆነ፣ mental ኡ መልካም ካልሆነ እና ጥሩ ሁኔታ ለማይገኝ ከሆነ ችግር አለ ማለት ነው። ወይም ደግሞ አካሉና አእምሮ መልካም ሆኖ የስሜታዊ ህይወት ወይም spiritual life መንፈሳዊ ህይወትም ደግሞ ላይ ችግር ካለ ጤንነት፣ well-being ነት ወይም መልካምነት ሰውየው ላይ ተገኝቷል ተብሎ አይታሰብም። እና ስለ ረመዳን ስነልቦናዊ ፋይዳው ስናወራ እነዚህ ዙሪያ ላይ ነው የምናወራው ማለት ነው። So ረመዳንን ወይም ጾምን በአጠቃላይ ስንመለከት ከነዚህ ከአራቱ dimension ኖች አንጻር የህይወታችን የሰው ልጅ አራት dimension ወይም አራት ዘርፍ አለው ይባላል እና ከነዚህ ከአራቱ ዘርፎች አንወጣም። አካላዊ ማንነት አለን፣ አእምሯዊ ማንነት ወይም mental ማንነት የምንለው አለን። ከዛ ውጭ ደግሞ emotional ወይም ደግሞ social ደግሞ ማንነት አለን። ስሜት የምንለው ደግሞ ነገሮች አሉ። አራተኛው ደግሞ spiritual ማንነቶች አሉ። ስለዚህ ጾም specially ደግሞ ረመዳን እነዚህ አራቱንም ነገሮች ያነካካቸዋል ብዬ ነው የማስበው። በዚህ በረመዳን ዙሪያ ላይ የተሰሩ research ኦች የሚያሳዩት ረመዳን አንድን አካል ብቻ የሚያናግር ሳይሆን ሁለንተናዊ የሆነ ነገር ለውጥ እንድናመጣ የሚያነሳሳ ትልቅ የጾም ወር ነው። እንግዲህ ባለፈው ፕሮግራማችሁ እንደተመለከትኩት ከምግብ ጋር ተያይዞ አካላዊ ማንነት ላይ ረመዳን ያለውን impact በደንብ ለማየት ተሞክሯል ብዬ አስባለሁ። እንደው በቀላሉ ብናነሳ የክብደት መቀነስ አንዱ impact አለው ረመዳን። ሰው ጾም በሚጾምበት ጊዜ የምግብ አለመብላት ለረጅም ጊዜ ስለሚከሰት ሰውነታችን ደግሞ በራሱ ሂደት በውስጡ ያለው ግሉኮስን dissolve እያደረገ ለመቆየት የሚያደርገው ሂደት አለ። በዛ ሂደት አካላችን ክብደት መቀነሻ አንዱ መንገድ ይሆናል ጾም። ሌላኛው ሴሎች regeneration የሚያደርጉበት ነው ይባላል። በአካላዊ ማንነታችን ውስጥ ከምናገኘው benefit የሚገርመው ሌላኛው የጾም ግኝት ደግሞ የተገኘው እርጅናን ይቀንሳል ይባላል። የእርጅና ፍጥነታችንን የሚጾሙ ሰዎች የማርጀት ነገራቸውን እየቀነሰ ይመጣል። በተቃራኒው ደግሞ በጣም ብዙ ምግብ የሚያበዙ ሰዎች እና ለምግብ ያላቸው ከፍተኛ የሆኑ ሰዎች ቶሎ ያረጃሉ ማለት ነው። ስለዚህ ቶሎ
ከ life expectancy ጋር ማለት ነው። እድሜው እየቆየ የሚጾም ሰው የመኖር chance ኡ ይጨምራል።
የመኖር chance ኡ ይጨምራል ማለት ነው። ስለዚህ ያን አይነት ሁኔታዎች አሉት። ሌላ እነዚህ chronic disease የምንላቸውን ነገሮች prevent የማድረግ አቅም አለው። Diabetic ለምሳሌ ስኳር፣ እነዚህ የደም ግፊት የመሳሰሉት ነገሮችን የመከላከል አቅም አለው። እነዚህ አሁን ያየናቸው ከአካላዊ ማንነታችን አንጻር ነው። እንደው አእምሯዊና ስነልቦናዊ ጠቀሜታው ምንድን ነው ብለን ብናስብ እጅግ በጣም ብዙ በርካታ ነገሮች አሉት። የመጀመሪያው ስነልቦናዊ ወይም ደግሞ ባህሪያዊ ነገሮች ከሚያመጣው ነገሮች ውስጥ አንደኛው ጾም የሞራልና እንደዚሁም የልማድ ለውጥ የሚያስከስት ነው። Habit ኣችንን develop የምናደርግበት አንዱ mechanism ነው። እንግዲህ የሰው ልጅ መጀመሪያ ጥንስሱ የሚባለው ሀሳብ ነው አይደል? ሀሳብን ነው የሚያመነጨው። የሀሳቦች ድግግሞች ደግሞ ልማድን፣ ተግባርን ይፈጥራሉ። የተግባሮች ድግግሞች ደግሞ ልማድን create ያደርጋሉ። ልማዶቻችን ደግሞ ባህሪያችን ይሆናሉ። ባህሪያችን ደግሞ የሆነ ዕጣ ፈንታ ወይም ውጤት ደግሞ ይሰጡናል። ጾም የድግግሞች ነገር ስላለው በውስጡ ምን ያደርጋል? አንድን መልካም ነገር በተደጋጋሚ በማድረግ ሂደት ውስጥ የምንፈጥረው የመልካም ነገር ባህሪን የመላበስ ነገርን develop እናደርጋለን። ለምሳሌ መስጠትን ብናስብ መስጠት በረመዳን በጣም ሰዎች ሰጪዎች ናቸው። ይህ ነገር በተደጋገመ ቁጥር ወደ ባህሪ የመቀየሩን chance እየፈጠረ ይመጣል ማለት ነው። ሌላኛው የሞራል እሴቶቻችን build ያደርጋል ረመዳን ወይም ጾም ብለን የምናስበው ነገር ታማኝነት፣ እውነተኝነት፣ ለሰው value ማድረግ፣ ሰውን ማክበር፣ እነዚህን መሰል ነገሮች ስነ ልቦናዊ በሆነ መልኩ ሰው ልጅ ውስጥ የሚገኙ መልካም ነገሮች ናቸው። በተቃራኒው ደግሞ መጥፎ ልማድ የምንላቸውን ነገሮች ለማስወገድ የምንጠቀምበት ጾም ነው። አንዳንድ ጥናቶች እንደሚያሳዩት ለምሳሌ UK ላይ፣ እንግሊዝ ሀገር ውስጥ ረመዳን fasting model የሚሉት የሕክምና system አላቸው ይላሉ። በተለይ ሲጋራ የሚያጨሱ ሰዎችን እንዲያቆሙ ለማድረግ የሚከተሉበት አንዱ መንገድ ጾም እንዲጾሙ ማድረግ ነው። ስለዚህ ስነ ልቦናዊ ጫናው ባህሪያችን ላይ የሚያመጣው መልካም የሆነ አሉታዊ የሆነ impact አለው ማለት ነው። ሌላኛው የ self control ን ይሰጠናል ወይም ራስን የመቆጣጠር ክህሎትን ይሰጠናል የጾም በራሱ። ይህንን ነገር ከምን ጋር ይያያዛል? ወይም self control፣ self discipline የምንለው ነገር ለምሳሌ አንድ ሰው ሲጾም በፍላጎቱ ነው የሚጾመው አይደል? አስገዳጅ ነገር የለውም። በፈጣሪ ያምናል፣ ግዴታ የሆነበት ጾም ነው። ስለዚህ ይጾማል። በጣም የሚገራርም ምግብ፣ የሚወደው ምግብ ፊት ለፊቱ ቢቀርብ አይበላም። የሚፈልገው መጠጥ ቢቀርብለት አይጠጣም። ይሄ self control ን develop የሚያደርግበት mechanism ነው። እዚህ ጋር self restraint የምንለውን ነገር ላይ የተሰሩ research ኦች የሚያሳዩት ለምሳሌ ህፃናቶችን በጣም የሚወዱትን አሻንጉሊት ፊት ለፊታቸው አድርገን፣ በጣም የሚወዱትን ቸኮሌት ወይም ከረሜላ ፊት ለፊታቸው አድርገን ይህንን መንካት አትችሉም፣ መንካት የምትችሉት alarm አለ፣ alarm ኡ ሲጮህ ነው ብለን የሆነ ሰዓት ብንሰጣቸው ይባላል። Self control አድርገው ያንን ሰዓት timer ኡ እስከሚጮህ ድረስ የሚጠብቁ ልጆች በወደፊት የህይወታቸው ላይ የሚፈጥረው የ productivity ውጤት አለ ይላሉ። IQ ያቸውን develop ያደርገዋል። ስለዚህ እነዚህ አይነት self control ስሜቶቻችንን develop ያደርጋል ረመዳን በጾም ውስጥ። ስለዚህ ይሄ አንዱ የስነ ልቦናዊ ፋይዳው ነው ረመዳን ላይ ይህን የምናገኘው። ሌላኛው patience ነትን develop ያደርጋል ሰው፣ ታጋሽነትን። በጣም ተናዳጅ ቁጡ የሚባለው ሰውዬ ውርድ ብሎ በጣም ታጋሽ ሆኖ እንመለከታቸዋለን። ይሄ መልካም ነገሮችን ለመስራት ተነሳሽነት መኖር የ will power ኣችንን ይጨምራል። አንድን ተግባር ለመፈጸም ጎትጓች አያስፈልገንም። ምሳሌ ማንሳት እንችላለን። ብዙ ሰዎች በረመዳን መስጊድ ማሻላ ይመጣሉ። ከረመዳን ውጭ ሰላት የማይሰግዱ የነበሩ ሰዎች በረመዳን ወደ መስጊድ ይመጣሉ። ይሄ ምንድነው? ረመዳኑ በራሱ የፈጠረው የ will power የመፍጠር ጫና አለ ማለት ነው። ስነ ልቦናዊ ጫናው ወይም ደግሞ አዎንታዊ ጫና፣ ጫና ስንል negative connotation እንዳይኖረው positive በሆነ መልኩ የሚፈጥረው ነገር ስላለ ወደ ጥሩነት ለማምጣት ይጥራል ማለት ነው።
ወደ ጥሩነት የማምጣት
ስለዚህ ማንም ዳዕዋ ሳያደርግለት ረመዳን ሻዕባን 30 ወይም 29 እኮ ብዙ ሰው ቤቱ ነው ያለው። ግን ረመዳን 1 ሲባል ግን ብዙ ነገሮች ታያለና ዲኑ ላይ ያለው የሸይጣን መታሰር እነዚህ ነገሮች እንዳለ ሆነው በውስጣችን ደግሞ ስነ ልቦናዊ በሆነ መልኩ ራስን የመግዛት፣ ለአንድ ነገር ለመልካም ነገር ለማድረግ ተነሳሽነት መኖርን በጣም የምናይበት መልኩን እናያለን። So እነዚህ በአጠቃላይ ስነ ልቦናዊ የምንላቸው ፋይዳዎች ናቸው። Spirituality ም ደግሞ የራሱ የሆነ ፋይዳ አለው። ቅድም እንዳልነው የሰው ልጅ አራት አይነት dimension ነው ያለው፦ አካላዊ፣ ስነ ልቦናዊ፣ mental የምንለውና spiritual መንፈስ ደግሞ አለን። ያለ መንፈስ ሰው አይኖርም። እንደውም እዚህ ላይ የስነ ልቦና ባለሙያዎች የሚሉት ምንድን ነው? Spirituality feeling ሰው ሃይማኖት ኖረው አልኖረውም spirit አለው ነው የሚሉት። ሰው ከዚህ አንጻር ጾም ያለው spirit ን ስንመለከት ኢማሙ ገዛሊ ትልቅ የስነ ልቦናም እና philosopher ም ጭምር ናቸው ተብሎ ይነሳልና አንዱ የሚያነሱት ነገር ምንድን ነው? ነፍስን ወይም ነፍስያን weak ያደርጋታል ይላሉ፣ ደካማ ያደርጋታል። በቁርአን ላይ ለምሳሌ ስለ ነፍስ ከተጠቀሱት ነገሮች ውስጥ አንዱ إن النفس لأمارة بالسوء ነው የሚለው አይደል? ነፍስ በመጥፎ ነው የምታዘው إلا من رحم ربي፣ ጌታው ካዘዘለት በስተቀር። ስለዚህ እቺ ነፍስ የምንላት ነፍሰል አማራ የምንላት የምትቀጣው በጾም ወቅት ነው ይባላል። ስለዚህ በረሃብ ስሜት ላይ በምትሆንበት ጊዜ አዳዲስ ነገሮችን ለመስራት ወደ ጌታዋ ለመቅረብ ከፍተኛ ሁኔታ ትፈጥራለች። ሌላኛው የጾም spiritual benefit ተብሎ የሚታሰበው ሩህን ይሄ መልካም የሆነውን ወደ መልካም የሚመራን ነገርን ደግሞ strong ያደርገዋል። ወደ ዒባዳ፣ ወደ መልካም ነገር፣ ለሰዎች ጥሩ ማድረግን በደንብ develop እንዲያደርግ ያደርጋል። ሌላ ከራሳችን ጋር ያለን ሀሳብ፣ ስሜት ጥርት ያለ እንዲሆን ያደርግልናል። በጾም ወቅት ከነፍስያችን ጋር ማውራት፣ ከራሳችን ጋር ማውራት፣ ስሜቶቻችንን ማወቅ፣ emotion ኣችንን፣ ስሜትን፣ ሀሳቦቻችን በግልጽ የማወቅ ነገሩን ፍንትው እያለ ይመጣል። ስለዚህ እነዚህ አይነት የ spiritual benefit ኦች አሉት። ሌላኛው emotional benefit ደግሞ አለው። ይሄ ስሜታዊ ጥቅም የምንለው አለው። ስሜታዊ ጥቅም ከማህበራዊ ጋር ተያይዞም ጭምር ማለት ነው። ለምሳሌ የርህራሄነት ስሜት ይፈጠራል። እኔ ለአንተ፣ አንተ ለእኔ የምታስብበት ነገር በጣም እየጨመረ ይመጣል። ቁጣ፣ ጸብ፣ ጥላቻ በጣም ይቀንሳል። በእንደዚህ አይነት የጾም ወቅት ላይ empathy ወይም ደግሞ በሰዎች ጫማ ቦታ ላይ ሆኖ መመልከትን እንጨምራለን። ለምሳሌ ረሃብ የሚፈጥረው ነገር ምንድን ነው? አንዱ ለካ ሌላ ጊዜ መብላት የማይችሉ ሰዎች እንደዚህ ይራባሉ የሚል mentality ነው ሰውየው ላይ develop የሚያደርገው እና እንደዚህ አይነት emotion ይፈጠራል። የ empathy ስሜት፣ ለካ ሰዎች እንደዚህ ይራባሉ፣ ችግር አለ፣ ረሃብ እንደዚህ ይጎዳል ለካ እንዲሉ ያደርጋቸዋል። Social interaction ኣችን፣ ማህበራዊ ግንኙነታችን ደግሞ የበለጠ ያማረ እንዲሆንም ያደርገዋል። የኢፍጣር ዚያራዎቹ መሰል አብረን በጋራ የምናከናውናቸው ነገሮች ያሳድጋቸዋል ተብሎ ይታሰባልና ጾምን ከነዚህ አራት dimension ኦች፣ ከአራት ጉዳዮች አንጻር ስናየው እጅግ በጣም ከፍተኛ የሆነ ስነልቦናዊ ጠቀሜታ አለው ብለን ማለት እንችላለን።
Okay፣ እንግዲህ ቅድም መጀመሪያ ላይ እንደጠቀስከው ጤና ስንል የአራት ነገሮች physical፣ mental ማለት አካላዊ ጤንነት አለ፣ spiritual አለ፣ የማህበራዊ መስተጋብሩ አለ፣ እንዲሁም emotional እሱም አለ። አሁን physical ኡንም አይተናል፣ የ spiritual ኡንም ነገሩም አይተናል። ማህበራዊ መስተጋብሩ በረመዳን ብዙ ጊዜ ካየን ብዙ ጊዜ ከተጣላኸው ሰው ጋር አፉ ተባብለህ የምትጀምርበት ወቅት ነው። ከቤተሰብ ጋር የሚኖርህ ቁርኝት በጣም ይጨምራል እና ረመዳንና አብሮነት እሴቱን እንዴት ታየዋለህ አንተ?
Okay። በረመዳን የአብሮነት እሴት የምንለው ነገር በመንፈስ ስሜት ብቻም ሳይሆን ሁለንተናዊ ነው ብዬ አስባለሁ። የአብሮነቱ ስሜቱ በራሱ ለምሳሌ አካላዊ አብሮነት አለ። አንደኛው ጀማዓ ነው የምንሰግደው። ከዚህ በፊት የማናውቃቸው ሰዎች ጋር አብረን እንገናኛለን። በጀማ መስገድ፣ በጀማ ዚክሮች ማድረግ ሊሆን ይችላል። ኢፍጣር በጀማ ነው የሚደረገው። ዚያራዎች አሉ፣ አካላዊ ግንኙነት የምናደርጋቸው። አብሮነቱ አንዱ በዛ ይገለጻል። ስለዚህ የሰዎች interaction በበዛ ቁጥር ደግሞ አብሮ የሚመጣ ደግሞ ስሜታዊ ደግሞ interaction ኦች አሉ።
በእኛ ሀገር አባባል አንድ አባባል አለ አይደል? ከዓይን የራቀ ከልብ ይርቃል የሚባል ነገር አለ። ረመዳን ይህንን ነው አንደኛው cut የሚያደርገው። Physically የመገናኘትን tendency በጣም ይጨምረዋል። ስለዚህ ጀምዓ በጣም ይበዛል። ኢፍጣር አንዱ ቤት አንዱ ቤት ዘመድ ጋር ጓደኛ ጋር በጋራ፣ አሁን ደግሞ የምናየው የጎዳና ኢፍጣሮችን ስንመለከት በጣም interaction ኣችንን build ያደርገዋል። ስለዚህ የአብሮነት ስሜት፣ የአንድነትን ስሜት በደንብ develop ከሚያደርጉት ነገር ውስጥ ነው። አብሮነቱ በሌላ መልኩ በመንፈሳዊነት በመንፈሳዊ ስሜት ውስጥም ይገለጻል። ሰላት የሚሰገደው በጀማ ነው። ቁርአን ብዙ ጊዜ ስንቀራ በጀማ እንቀራለን። በአንድ ወቅት በአንድ ሰዓት ላይ። የሚገርም ደግሞ አብሮነቱ የአንድ አካባቢ የአንድ ሀገር ብቻ አይደለም፣ ዓለም አቀፍ ነው። ደግሞ wherever you go ምናልባት የሰዓቱ ይለያያል እንጂ ቁርአን እየተቀየረ ነው፣ ተራዊ እየተሰገደ ነው። Everything በቃ አንድነትን ዓለማዊ በሆነ መልኩ የምትገልጽበት ነው። የትኛውም ዓለም ብትሄድ ከኢሻ ሰላት በኋላ ተራዊ ሰላት አለ። አንድ አይነት ፋቲሃ ይቀራል። አንድ አይነት ሌሎች የቁርአን አያቶች ይቀራሉ። ይህን የምትመለከተው ምን ያህል የመንፈሳዊ ትስስራችን ራሱ አብሮነት በጣም ከፍ ይላል። አንዱ ሀገር ለአንዱ ሀገር ዱዓ ያደርጋል። Yes፣ በብዙ ሚዲያዎች ላይ እንሰማለን፣ ቁኑቶች ላይ የምንሰማቸው። ይህ የመተሳሰብ ስሜት በጣም build የሚያደርግበት ወቅት ነው ተብሎ ይታሰባል። ሌላ የማህበራዊ ግንኙነታችን አብሮነታችንም ይገለጻል። ቅድም እንዳልከው የይቅርታ ስሜት ይጀምራል። ገና ከረመዳኑ መጀመሪያ አካባቢ ላይ ሰዎች ሆን ብለው የበደሉትንም ሳያውቁ የበደሉትንም ይቅርታን ይጠይቃሉ። ይሄ መልካም የሆነ መረዳዳት ስሜት ይፈጥራል። መተሳሰብ ስሜት አለው። የዘካ principle ራሱ አንዱ ሰዎች በዚህ ወቅት የሚያደርጉበት አንዱ ምክንያት የመረዳዳት ስሜቱን ከፍ ስለሚያደርገው ነው። ብዙ የሚገባቸው ሰዎች መስጊድ ይገኛሉ እዛ ሰዓት ላይ። ስለዚህ ሁለንተናዊ በሆነ መልኩ የአብሮነት ስሜቱ ጎልቶ የሚታይበት ነው ብዬ ነው የማስበው ረመዳን።
እሺ፣ እንግዲህ ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ጥቁር አዝሙድን ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እንደተለመደው የእንግዳ ሰዓታችን ላይ እንገኛለን። ለዛሬ እየተወያየንበት ያለው ርዕስ ደግሞ ረመዳንና ስነ ልቦናዊ ፋይዳው ምን ይመስላል በሚለው መንገድ መጀመሪያ ላይ ከረመዳንና አብሮነት የሚለውን ነገር እና ረመዳንና ስነ ልቦና የሚለውን ነገር ለማየት ሞክረናል። እንግዲህ ቀጣዩ ውይይታችን ደግሞ የሚሆነው ይሄ ረመዳን ላይ ካለው ሃይማኖታዊ ግብር መስገዱ አለ፣ ዘካ መስጠቱ አለ። ይሄ የተለያዩ spiritual ነገሮች የመንፈሳዊ ነገሮች የምናጠናክርበት ነው። ለ physically ያለው የአካላዊ ጠቀሜታ የሚለውንም ነገር አይተን ነበር እና አሁን ደግሞ የምናየው የመስጠት ስነ ልቦና አለ። ረመዳን ላይ ዘካ አለ፣ ሰደቃው አለ እና ይሄ ያለው ስሜት እንዴት ይታያል?
መልካም፣ እንግዲህ ረመዳን ውስጥ ብዙ ከሚታዩ በጣም በግልጽ ወጥተው ከሚታዩ social interaction ኣችን ከሚያሳድጉት ነገሮች ውስጥ ምጽዋት መስጠት ነው ወይም ሰደቃ የምንለው ነገር ነው። እና ሰደቃ ከምንድን ነው የሚመነጨው ስንል መንፈሳዊ ስሜት እጅግ በጣም ከፍ ከማለት ነው አንጻር ነው ብዬ ነው የማስበው። በረመዳን ውስጥ የምናደርጋቸው መልካም ኢባዳዎችና መልካም ተግባራቶች ውስጣችን የሚገነቡት አዎንታዊ የሆነ እምነት አለ። በአላህ ላይ የመመካት ስሜት፣ በአኼራ የማመን ስሜት። ስለዚህ በዚህ ያመነ ሰው ነገ አጅሩ እንደሚያገኝ የሚያምን ሰው ምን ማድረግ ይጀምራል? ያለውን ነገር መስጠት ይጀምራል። ስለዚህ የመስጠት ስሜት እያየለ የሚመጣበት አንዱ ነገር በሀዲሶች እንደተጠቀሰው ነገሮች እንዳሉ ሆነው፣ ለምሳሌ በረመዳን ሰደቃ መስጠት፣ normal ሰደቃ መስጠት እንደ ፈርድ ይያዝለታል ነው አይደል? እያንዳንዱ ሱና ነገሮች በፈርድ interpret ተደርገው ነው አጅሩ የሚያዘው። እያንዳንዱ ፈርድ ደግሞ ወደ 10፣ ከ10ም ደግሞ እያለ እየተባዛ ነው አጅሩ የሚያገኘው። እነዛ ነገሮች እንዳሉ ሆነው ለምሳሌ የምንቀራቸው ቂራአቶች፣ የምንሰማቸው መልካም ዳዕዋዎች፣ ጾማችን በራሱ ውስጣችን የሚፈጥረው የመረዳዳት ስሜት፣ የማድረግ ስሜት፣ ለሌሎች ሰዎች የመድረስ ስሜት አለው። ስለዚህ መንፈሳዊ ስሜታችን በጣም ባየለ ቁጥር ያለንን ነገር እንጨምራለን። ለዚህ ጥሩ ማሳያ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጿቸው እናታችን አይሻ በጣም ቸር ነበሩ ይላሉ አይደል? وكان أجود الناس፣ በጣም ቸር ነበሩ፣ ይሰጡ ነበር በረመዳንም ከረመዳን ውጪ። በጣም የሚገርመው ደግሞ የመጨረሻዎቹ 10 ቀናቶች ሲመጡ ልክ እንደ አውሎ ንፋስ ነው ይላሉ አሰጣጣቸው፣ በጣም ፈጣን ነው።
ያላቸውን ነገር ነው ቶሎ ቶሎ የሚሰጡት ነበር ይላሉ። ስለዚህ የመጀመሪያዎቹ 20 ቀናቶች የሰሯቸው መልካም ኢባዳዎች መንፈሳዊነታቸው፣ ኢማናቸው በጣም over እያደረጉ ስለሚጨምር፣ እየመጣ ስለሚጨምር መስጠት ከዛ በኋላ አይከብድም ማለት ነው። ብዙ ጊዜ አይተህም ከሆነ በመሳጅዶች አካባቢ ላይ የሚደረጉ ሰደቃዎች ምኖች ከነዚህ ከ15ኛው ቀን በኋላ ምናምን ነው። ያ እንዲሁ ዝም ብለህ ስታስበው እነዚህ የመጀመሪያዎቹ ቀናቶች ወደ ኢባዳ ነው ብዙ ሰው የሚያተኩረው፣ ቂርአት ላይ፣ ዚክር ላይ፣ ኢዕቲካፍ መስጊድ ላይ መቆየትን መሰል ነገሮች፣ እነዛ ነገሮች ስነ ልቦናውን ያሳድግለታል። ስለዚህ መስጠት የሚባለው ነገር ሲነሳ የዛኔ ሰዎች መስጠት ይችላሉና አንዱ ይሄ ነገር ይታይበታል። በረመዳን የሰደቃ ስሜቱ ይህንን ነገር ያሳየናል። ሌላ ሰደቃው በራሱ የሚሰጠው ያለ ስስት ነው። ብዙ ሰው የሚሰጠው በውዴታ ነው። አስገዳጅነት ሳይኖር ፈልጎ የመስጠትን ስሜት እንመለከትበታለን። ሳይጠብቁ መስጠትን ማለት የሆነ አካል push ሳያደርግ የመስጠትን ነገር develop የምናደርግበት ወቅት ነው። ብዙ ሰዎች ሳይታዩ በጣም ምስኪን የሆኑ ሰዎች፣ ተደብቀው ያሉ ሰዎችን ሄደው አንኳኩቶ ዘይረው ይሰጣሉ። ምንድን ነው ይህንን ያመጣው ብለህ ስታስብ የረመዳን ስሜት የፈጠረው መንፈሳዊነት ስሜት ኢማንያት የምንለው ነገር ያንን ነገር ስለፈጠረ ሰው ሳያየው ተደብቆ አላህ ብቻ ያየኛል ከሚል አንጻር ተነስቶ የማድረግ ነገር ይስተዋላል እና እጅግ በጣም ከፍተኛ የሆነ የችሮታ ወር ነው ረመዳን ብለን ማንሳት እንችላለን።
እንግዲህ ቀደም ሲልም እንዳነሳኸው ይመስለኛል መጀመሪያ ራሱን በመንፈሳዊ ነገሮች እያጠናከረ ስለሆነ ነው ወደ መጨረሻው አካባቢ የመስጠቱ ነገር እየጨመረ የሚመጣው። ግን ሲሰጥ አሁን ቀድመን የሰዎች ምን ይላሉ የሚል መሰናዶ አለን፣ እየዞርን የጠየቅናቸው ማህበረሰብ ክፍሎች አሉና አንድ ሰው ለአንድ ተቸግሯል ብሎ ላሰበው ሰው ምጽዋት ወይም ሰደቃ ሲሰጥ ይበልጥ የሚደሰተው ማን ይመስላል? ግን የሚቀበለው አካል ነው ወይስ ሰጪው ነው?
ሁለቱም ይደሰታሉ። Of course የ level ኡ ነው የሚለያየው ብዬ አስባለሁ። ከ level ኡ አንጻር እጅግ በጣም ደስተኛ የሚሆነው ብዬ የማስበው ሰጪው ነው። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ እስልምና by the way ስነ ልቦናውንም ሁሉ ነገር የያዘ ነው አይደለ? እና ይህንን መስጠትን በጣም ደስ በሚል ቃል ነው የገለጹት። ከላይ ያለች እጅ ከታች ካለች እጅ የበለጠች ነች ይላሉ። ምን ማለት ነው? አንድ ነገር ከላይ ሲሆን፣ ከላይ ሆነን መስጠት ስንጀምር የምናገኘው benefit፣ psychological benefit እጅግ በጣም ከፍተኛ ነው። እናያቸዋለን። ሰጪ ሰዎች፣ ይሄ የሚሰጡ ሰዎች ስነልቦናዊ ጠቀሜታቸው ምንድን ነው የሚለው ነገር ለማየት እንሞክራለን። ከዛ ውጪ ሰጪ ሰዎች በጣም የበለጠ እንደሆነ የሚገልጹ የታላላቅ ዓሊሞች አባባሎችን እናገኛለን። ለምሳሌ ኢብኑ ቀዩም ረሂመሁላህ ምንድን ነው የሚሉት? አንድ ሰደቃ የሚያደርግ ሰው ሰደቃው የሚሰጠውን ነገር ከሚቀበለው ሰው በፊት እጅ ይልቅ አላህ ዘንድ የሚደርስ መሆኑን ቢያቅ ኖሮ ከሰጪው ከተቀባዩ ሰጪው እጅግ በጣም ይደሰት ነበር ይላሉ። So መስጠት ነው የሚያስደስተው የበለጠ። By the way መቀበል በራሱ አያረካም ይባላል። ዛሬ 100 ብር የሰጠኸው ሰውዬ ከነገ ወዲያ 200 ብር ነው expect የሚያደርግህ። ነገ ተመልሰህ 100 ብር ብትሰጠው feeling ኡ same አይደለም። በፊት የነበረው አይነት የደስተኝነት ስሜት አይደለም። የመቀበል mentality ከመጨመር ጋር ነው ደስታው አብሮ የሚመጣው። Over ባገኘህ ቁጥር ነው ደስታ እየጨመረ የሚመጣው። መስጠት ውስጥ ግን ትንሽም ስጥ ትልቅም ስጥ ደስታው አንተ ጋር ነው ያለው። ስለዚህ መስጠት በራሱ እጅግ በጣም ትልቅ value ያለው ነው ብዬ አስባለሁ። አንድ data ላንሳ። 2016 ላይ እንግሊዝ ሀገር ውስጥ የተሰራ አንድ ጥናት እንደሚያሳየው፣ እንግሊዝ ውስጥ ነው እንግዲህ፣ እንግሊዝ ውስጥ ረመዳን ውስጥ ብቻ ከ100 ሚሊየን ፓውንድ በላይ ለ charity ወይም ደግሞ ለሰደቃና ለበጎ አድራጎት ይሰበሰባል ይላሉ። እንግዲህ እንግሊዝ ውስጥ ያሉ ሙስሊሞች 2016 ላይ በተሰራው ጥናት 1 ሚሊየን ፓውንዶች እንግሊዝ ሀገር ውስጥ ይሰበሰባል ከሙስሊሞች ብቻ። Which means ይህንን calculate ሲያደርጉ በየሰከንዱ 38 ፓውንድ ለ charity ይወጣል ማለት ነው ይላሉ።
እንግዲህ የመስጠት ተነሳሽነት ምን ያህል ከፍ እንደሚጨምር የሚያሳይ ማለት ነው። በረመዳን ወቅት ላይ ያንን ነው እንግዲህ ወደ መልካም በተለያዩ መልኮች ቀይረነው በተለይ sustainable ወደሆነ productive ወደሆነ ነገር ደግሞ ስንቀይረው charity ያችን እጅግ በጣም እያየለ እየሆነ ይመጣልና ምንጊዜም ሰጪ እጅ ከተቀባይ እጅ በጣም ደስተኛ ትሆናለች። Psychologically ም የራሳቸው የሆነ ጥቅሞች አሉት።
ወደ እነሱ ጥቅም ብናልፍስ?
መልካም።
ምን ያለው ሰጪ ሰው የሚጠቀመው ጥቅም የሚያገኘው ስነ ልቦናዊ ፋይዳ ራሱ ላይ ምን ይመስላል የሚለውን በዛው አንድ
መልካም። ይሄ የ charity ወይም ደግሞ የበጎ አድራጎት ተግባርን ስናከናውን ወይም ሰደቃ ስንሰጥ በአእምሯችን ውስጥ endorphin የሚባል ኤንዛይም ወይም ሆርሞን ይመነጫል። ይሄ ሆርሞን ምንድን ነው የሚያደርገው ተብሎ ሲታሰብ የሕክምና ባለሙያዎች እናንተም ስላላችሁ ልታብራሩ ትችላላችሁ። መልካም ነገር እንዲሰማን የሚያደርግ ሆርሞን ነው። አንድ ሰደቃ ስታደርግ በውስጥ የሚመነጭ ይሄ ኢንዛይም ወይም ሆርሞን ጥሩ feeling እንዲሰማ፣ መልካምነት እንዲሰማ ያደርግሃል። ለዛ ነው ሰጪ ሰዎች ልክ ከሰጡ በኋላ ውስጣቸው የሚሰማቸው የደስታ ስሜት አለ። አንዱ benefit ይሄ ነው። ሌላኛው self esteem build ያደርጋል መስጠት። Self esteem ማለት ለራስ የምንሰጠው ክብርና ዋጋ ከፍ ያደርጋል። ምን ማለት ነው? መስጠት ማለት እኮ እኔ ጠቃሚ ሰው ነኝ እያልክ ነው አይደል? ለአንድ ሰው፣ ተቸግሮ ላለ ሰው የሆነ ነገር support ስታደርግ እኔ ዋጋ ያለኝ ሰው ነኝ፣ ክብር የሚገባኝ ሰው ነኝ ለራሴ ማለት ነው። ይሄ አናንያ ወይም ደግሞ ዑጅብ ከሚባለው ነገር ጋር የሚገናኝ ሳይሆን ሰው በመሆኔና አላህ በሰጠኝ ጸጋ ምክንያት የሰጠኝን ነገር እየሰጠው ነውና በዚህ ምድር ላይ መልካም ነገር እያዋልኩኝ ነው ብለህ እንድታስብ ለራስህ አዎንታዊ የሆነ ምልከታ እንዲኖርክ ያደርጋል። የማይሰጡ ሰዎች ደግሞ በተቃራኒው ናቸው ተብሎ ይታሰባል። ስስታምነት፣ ቡኽል፣ ለራስ ብቻ ማለት፣ መሳሳት ደግሞ በተቃራኒው የሚገልጸው ሁሉ ነገር ለእኔ ይሁንልኝ ብቻ ሰዎች እንዲያደርጉላቸው እንጂ ማድረግን የማይወዱ ደግሞ ሰዎች እናያለን። ስለዚህ መስጠት self esteem ን በራስ የመተማመን ስሜት ማሳደጊያም ጭምር ነው። በ spirituality ደግሞ ስንመለከተው መስጠት በአላህ ላይ ያለን እምነትን ማሳያ ነው እኮ። ስንሰጥ ምንድን ነው የሚታየን? ስንሰጥ እኮ የሚታየን ገንዘባችን እያለቀ ነው። 1000 ብር ቢኖረኝ 1000 ብር ስሰጥ ወይም ደግሞ 100 ብር ብሰጥ 900 ብር እንደቀረኝ ነው conscious mind የሚያውቀው። ግን አላህ ዘንድ ምንድን ነው የተባለው? ما نقصت صدقة المال ነው ረሱል ሰለም ያሉት አይደል? አንድ ሰደቃ አንዲትም ገንዘብ አያጎልም ነው ያሉት። ስለዚህ psychologically ስሰጥ ብሬ እየጎደለ አይደለም፣ እዛኛው ሀገሬ ብር እየጨመረ ነው፣ ወይም እዚችም ዱንያ በሌላ መልኩ ተመልሶ የሚመጣልኝ ገንዘብ አለ።
እሱን እየታሰበ
እሱ እየታሰበ ስለሆነ በፈጣሪ ያለህ እምነት ራሱ እንኳን build እያደረገ ነው የሚመጣው ማለት ነው። አንድ የቁርአን አያት አለ አይደል? የሸይጣን በስስት ነው የሚያዛችሁ፣ የሚያስፈራራችሁም በድህነት ነው። يأمركم ማለት ዋዕድ የሚገባላችሁ ሸይጣን ስስትን ነው ማለት ድህነትን ነው። ይህን ገንዘብ ካወጣክ ድሃ ትሆናለህ ነው የሚለው። አላህ ግን ምንድን ነው? በተቃራኒው ነው። በሰጠህ ቁጥር ሌላ ነገር ተጨማሪ ይሰጥሃል ነው። እና አንዱ በ spirituality level መስጠት በፈጣሪ ያለህን በአላህ ላይ ያለህን እምነት መገለጫ ነው ተብሎ ይታሰባል። ሌላኛው የተሰራው ጥናት ላይ የሚያሳዩት ነገር ምንድን ነው? ይሄ የሚሰጡ ሰዎች የብቸኝነት ስሜት፣ የ isolation ስሜት ይጠፋላቸዋል ይባላል። የ charity ላይ የሚሳተፉ ሰዎች፣ በጎ አድራጎት የሚያደርጉ ሰዎች በሰው የብቸኝነት ስሜት የላቸውም።
መስጠቱ አብሮነትንም ያጠናክራል።
አብሮነትንም ስለሚያጠናክር ማለት ነው። ብዙ ሰዎች ይወዷቸዋል፣ ያከብሯቸዋል። እነሱ ጋር መሆንን ይወዳል ሰው። ስለዚህ የ depression ስሜት፣ ብቸኝነት፣ መገለል ስሜት አብሯቸው ከነሱ ጋር አይኖርም። በሚገርም ሁኔታ ሌላኛው ከመስጠት ጋር የተሰሩ የስነልቦና ጥናቶች የሚያሳዩት stress ን ይቀንሳል፣ ጭንቀትን ይቀንሳል። ጭንቀት አንዱ የ psychological ወይ mental problem ነው። Over በሚሆንበት ጊዜ፣ በጣም ያላግባብ በሚሆንበት ጊዜ ራሱን የቻለ disorder ነው የሚሆነው። ስለዚህ በመስጠት ሂደት ውስጥ ግን ሰዎች ያላቸው ውስጣዊ ጭንቀትና ስጋቶች የሚባሉ ነገሮች እየቀነሱላቸው ይመጣል። በሌላ መልኩ negative feeling ኦች የምንላቸው አሉታዊ ስሜት የምንላቸውንም ያስወግዳል። ለምሳሌ ቁጣን የሚሰጡ ሰዎች ተናዳጆች አይደሉም። ብዙ ጊዜ patience ን በውስጡ መማርን ስለሚታይ ማለት ነው። እና በአጠቃላይ መስጠት የምንላቸው ነገሮች እንደዚህ አይነት ሁኔታዎች እናያለን። Even ቅድም ያልነውን stress ን ያስወግዳል ስንል እንደ በሽታ ካየነው ነቢያችን ሰለላሁ ዐለይሂ ወሰለም በሽተኞቻችሁን በሰደቃ አክሟቸው የሚል ንግግር አላቸው። ሰው ሲታመም በሰውየው በሽታው እንዲያድነው ነይቶ ሰደቃ ቢያወጣ መዳን ይችላል። ስለዚህ spiritually ም psychologically ም የሚሰጡ ሰዎች እንደዚህ አይነት የሆነ benefit አላቸው። ስለዚህ ስንሰጥ በተለይ በውዴታ ግን መሆን አለበት። በተለይ ከዘካ ጋር ተያይዞ እንደው አላህ ዋጅብ ያደረገብኝ ነው አይነት ስሜት ከሆነ ይህንን feeling ላናገኘው እንችላለን። ተጥሂረ ነፍስ ወይም ደግሞ ነፍስን መጽዳት ነው አይደል የሚገኘው በተለይ በዋና ሰደቃዎች በዘካዎቻችን ላይ። ያንን የምናገኘው ግን ከውዴታና ከራሳችን ከውስጣችን የሚነሳ ሲሆን ነው ብዬ አስባለሁ።
እሺ፣ እንግዲህ ክቡራን ተመልካቾቻችን እየተወያየንበት ያለነው ርዕስ ረመዳንና ያለው ስነ ልቦናዊ ፋይዳው ምንድን ነው የሚለውን ነው። አንዳች መልካም ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ወደ ማጠቃለያ ጥያቄያችን ስንገባ የረመዳን ከሃይማኖታዊ ግብሩ ባሻገር መልካም እሴትን የመገንባት ሁኔታው እንዴት ነው? ወይም መልካም እሴት የመገንባት የምናጎለብትበት ነው ማለት ይቻላል ወይ?
Okay። ረመዳን ቅድም እንዳልነው ሁለንተናዊ ነው ስንል ብዙ ነገሮቻችንን ይነካል። መልካም እሴቶቻችን ብለን የምናስባቸው፣ መልካም ባህሪያቶቻችን ብለን እንደ ግለሰብም እንደ ማህበረሰብም ብለን የምናስባቸው ነገሮችን በከፍተኛ መልኩ ተምሳሌታዊ በሆነ መልኩ build የሚደረግበት moment ነው። ለምሳሌ አንዱን ብናነሳ መረዳዳት የማህበረሰባዊ የሆነ መልካም እሴት ነው። ይሄ እሴት በጣም ጎልቶ እንዲወጣ የሚያደርገው ረመዳን ላይ ወቅት ላይ ነው። ሌሎችም የመልካም እሴት ብለን የምናስባቸው ነገሮች ታማኝነት፣ የግለሰባዊ መልካም ስሜቶች፣ በረመዳን ውስጥ የሚዋሽ ሰው ይቀንሳል። በረመዳን ውስጥ የሚሰርቅ ሰው ይቀንሳል። በረመዳን ውስጥ የሚናደድ ሰው ይቀንሳል። እነዚህ መልካም እሴቶች፣ እንደ ግለሰብ ያሉ መልካም እሴቶች ከረመዳንም በኋላ እንዲቀጥሉ ማድረግ የሚያስችል አቅም የምናገኝበት moment ነው።
ቅድም እንዳልኩ እንደ ሲጋራው ማለት ነው።
እንደ ሲጋራው ማለት ነው። Yes፣ መጥፎ ልማዶቻቸውን ለመተው የሚፈልጉ ሰዎች ምርጥ አጋጣሚው ረመዳን ነው ይባላል። መልካም ልማድም develop ለማድረግ ጥሩ አጋጣሚ የሚባለው ረመዳን ነው ይባላል። አንዳንድ የህይወት ክህሎት አሰልጣኞችና እንደዚሁ የስነ ልቦና ባለሙያዎች ልማዶቻችን እንዴት ነው የሚገነቡት የሚለው ነገር ሲያስቀምጡ repetition ነው አይደል? ልማድ ባህሪ እኮ የድግግሞሽ ውጤት ነው። ለምሳሌ አንድ ሰው ቸር ነው ስትል በምን አይነት መልኩ ነው ቸር ነው የሚሆነው? ሁሌ ሲሰጥ ይታያል ማለት ነው። ረመዳን ብቻ የሚሰጥ ሰው ቸር አትለውም። ከረመዳን ውጪም የመስጠት ባህሪ ያለው ሰው ቸርነት ይገለጽበታል። ስለዚህ repetition አለው ማለት ነው። ረመዳን ይህንን የ repetition ወይም ደግሞ የድግግሞሽን ነገር ነው የሚያስተምረን። በየቀኑ አምስት አውቃት ሰላት አለ። በየቀኑ ሱና ሰላቶችን ትሰግዳለህ። ተራዊ ለአንድ ወር በተከታታይ ታደርጋለህ። Repetition አለው ማለት ነው። አንድ ተግባር ደግሞ ለ21 ቀናት በድግግሞሽ የሚተገበር ከሆነ
ቋሚ መሆን chance
ቋሚ የመሆን chance ኡን እየጨመርክ ነው የምትመጣው ማለት ነው። ስለዚህ ቅድም ያልካቸው እሴቶቻችን ብለን ያነሳናቸው ነጥቦች ቋሚ እሴት ወደ ማድረግ መምጣት እንችላለን ማለት ነው። አሁን እንደ ሀገራችን የአብሮ ማፍጠር፣ በዚህ በጎዳና ላይ አብሮ ማፍጠር፣ ያለንን ማካፈል፣ ከማታውቃቸው ሰዎች ጋር ቁጭ ብለህ ማፍጠር፣ ይሄ አዲስ develop እያደረግነው ያለው ጥሩ እሴት ነው። ይሄ እሴት ከረመዳንም በኋላ ሊቀጥል ይገባል ነው። በአንድ አካባቢ ላይ የሚገኙ ሰዎች በሆነ ጊዜ በሆነ interval ጊዜ ውስጥ የሆነ occasion እየፈጠሩ አብሮ መብላትን፣ አብሮ መጠጣትን፣ የተቸገረ ሰውን support ማድረግን አብሮ ከዛም በኋላ ሊቀጥል የሚገባ ባህሪ ይሆናል ማለት ነው። ስለዚህ
እየተደጋገመ ሲመጣ even ከማታውቀው ሰውም ጋር አብረህ መደሰት እንደምትችል ያሳያል።
ያንን ነው የሚያሳየ። ስለዚህ ረመዳን ትልቅ፣ አሁን ረመዳን መድረሳ ነው ይባላል። School ነው፣ ትምህርት ቤት ነው በራሱ። የምን ትምህርት ቤት መሰለ? ብዙ ጊዜ የ character ትምህርት ቤት ነው፣ ባህሪ ነው። By the way ሰላት መስገድ ባህሪ ነው። ያንን ባህሪ develop የምታደርግበት ነው። እውነተኝነት ባህሪ ነው። ሚዛናዊነት ባህሪ ነው። ፍትሐዊነት ባህሪ ነው።
እነዚህ ባህሪያቶች በዚህ ወቅት ላይ develop ይደረጋሉ። እዚህ ጋር ግን በደንብ ማስተዋል ያለብን ብዬ የማስበው ከድግግሞሹ አንጻር ብዙ ሰው ረመዳን እንደገባ አካባቢ የመጀመሪያዎቹ 10 ቀናቶች ምናምን በጣም strong ነው፣ ኢባዳዎች ላይ በብዙ ነገሮች ላይ ጠንካራ ነው። በኋላ ላይ ምን እየሆነ ይመጣል? እየተሳነፈ እየደከመ እየደከመ ይመጣል። You see፣ አሁን ባህሪ የሚገነባው ቅድም ያላልነው 21 ቀን ነው አላልንም? ለምንድን ነው ከረመዳን በኋላ እዚህ ረመዳን ላይ ስናሳየው መጀመሪያ አካባቢ ላይ ስናሳየው የነበሩ ነገሮች የማይኖሩ ስንል 21ዱ ቀናቶችን አንሞላቸውም። ራሱ strongly በጣም develop እያደረግናቸው አንመጣም። ማለት ከእለት በዕለት እያደግን እያደገ የሚመጣ ሰውን እየቀነሰ እየቀነሰ የሚመጣ ባህሪ ነው develop ያደረግነው በራሱ። ስለዚህ በተቃራኒው ግን ከረመዳን የመጀመሪያው ቀን ጀምሮ እየሰራናቸው ያሉ መልካም ኢባዳዎች፣ አምልኮዎች እና ተግባራቶች እያደጉ ቢመጡ፣ develop እያደረጉ ቢመጡ 21ኛው ቀን 22ኛው ቀን አለማድረግ ከባድ ይሆናል ያንን ነገር። ስለዚህ ያንን ነገር ማየት እንችላለን ብዬ አስባለሁ። ሌላኛው ረመዳን ላይ መልካም እሴቶቻችን ብለን ከምናነሳው ነጥቦች ውስጥ እንደ ዲን ራሱ ብንመለከት ዲን መንፈሳዊነት ብቻ አይደለም ያለው፣ ሙዓመላ የምንለው ነገር አለ። ከሰዎች ጋር ያለን interaction አለ። ስለዚህ አኽላቅ የምንለው ስነ ምግባር የምንለው በራሱ build የሚደረግበት እዚህ ሰዓት ላይ ነውና ረመዳን መልካም እሴት፣ መልካም ባህሪ፣ መልካም ስነ ምግባር በደንብ ጎልቶ የሚወጣበት ወር ነው። ያንን ደግሞ ከረመዳን በኋላ አስቀጥሎ መሄድ የሁላችንም የቤት ስራ መሆን አለበት ብዬ አስባለሁ።
እሺ፣ እንግዲህ ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ በዚህ ያበቃል። እንግዲህ እንግዳዬም አቶ ፋንታሁን ፈቃደኛ ሆነ በቂ የሆነ ማብራሪያ በሚባል ደረጃ ስለሰጠህን እጅግ አድርገን እናመሰግናለን።
አመሰግናለሁ።
ክቡራን ተመልካቾቻችን ከቀጣይ ጥቁር አዝሙድ ፕሮግራሞቻችን ጋር አብራችሁን ቆዩ።
ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀጣይ መሰናዷችን እናልፋለን። ወደ ቀጣይ መሰናዷችን ስናልፍ የምናገኘው የጤና ምክር ፕሮግራማችንን ነው።
እንግዲህ በዚህ የጤና ምክራችን ወይም ደግሞ ምን እናድርግ በሚለው መሰናዷችን ላይ የተለያዩ ርዕሰ ጉዳዮችን ወይም ህመሞችን እያነሳን ምልክታቸው ምንድን ነው፣ ምክንያታቸውስ ምንድን ነው፣ ቅድመ ጥንቃቄስ ምን ማድረግ አለብን የሚለውን ነበር የምናየው ከዚህ በፊት። አሁን ላይ ግን ለዛሬ ያዘጋጀነው የጤና ምክራችን የሚሆነው የልጆች አስተዳደግ ምን ይመስላል፣ የልጆች አስተዳደግ አይነቶች አሉ። አንዳንዴ አሁን የምናያቸው አሉ። ይሄ አምባገነናዊ አስተዳደግ አለ፣ አሞላቀው የሚያሳድጉ አሉ፣ እንዲሁ ቸልተኛም ወላጅ አይጠፋም። አንዳንድ ደግሞ ጥሩ የምንለው ደግሞ አሳታፊ አለ። የልጆችንም ሀሳብ እየተቀበሉ ወላጆች የእነሱንም ሀሳብ እያደረጉ ይሄ ደግሞ ለጤናማ የሆነ እድገት ለልጆቹም ለወላጆችም አሪፍ ሁኔታ ላይ ነው ያለውና ውጤቱንም የምናየው ልጆቹ ላይ ነው። አንዳንዴ ወላጅ እንደፈለገ ጥሩ ሆኖ ቢያሳድግም ከውጭ በሚገኝ external factor ወይ ከውጭ በሚገኙ ነገሮች ልጆች አስተዳደጋቸው ሊበላሽ ይችላል። ግን ዋነኛው ወይም ጉልሁን ሚና የሚጫወተው ወላጆች እስከሆኑ መጠን የወላጆች አስተዳደግ ምን ይመስላል በሚል አራት አይነት የአስተዳደግ አይነቶች ብለን ያዘጋጀናቸው አሉ። እነሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ውድ ተመልካቾቻችን በዛሬው የጤና ምክር ሰዓታችን የልጆች አስተዳደግ ዘዴዎችን እንመለከታለን። ሁሉም ሰው ልጆችን የሚያሳድግበት የተለያየ አይነት መልክ ቢኖረውም በዋናነት ግን የሚጠቀሱት ቀጥሎ ወደ እናንተ የምናደርሳቸው ናቸው። የመጀመሪያው አምባገነናዊ የልጆች አስተዳደግ ዘዴ ነው። ይህ የልጆች አስተዳደግ ዘዴ ጥብቅ ቁጥጥር ያለበት እንደሆነ ይታወቃል። በዚህ ዘዴ የሚያድጉ ልጆች ለአሳዳጊዎቻቸው መልስ እንዲመልሱ አይፈቀድላቸውም። ይልቁንም ወላጆች ያወጡላቸውን ሕግ ብቻ እንዲከተሉ ይገደዳሉ። እንደዚህ አይነት ወላጆች ልጆችን ለማስተማር ወይንም ለማድረቅ ቅጣት የመጀመሪያ አማራጭ አድርገው ይወስዳሉ። አምባገነን ወላጆች ዋና ዋና ባህሪያቸውን ስንመለከት በየትኛውም መንገድ ልጆች በወጣላቸው ሕግ ብቻ እንዲመሩ ይፈለጋሉ። ለልጆቻቸው ስላወጡት ሕግ ማብራሪያ አይሰጡም። ልጆች ማብራሪያ አይጠይቁም። የሚሰጣቸው አዎንታዊ መልስም አይኖርም። ልጆች የተባሉትን ነገር እንዲፈጽሙ ቅጣት እንደ መሳሪያ ይጠቀማሉ። ለልጆቻቸው ያላቸውን ፍቅር በግልጽ ማሳየት አይፈልጉም። ልጆች ስለ ራሳቸው እንዲወስኑ አይፈቅዱም። በዚህ መንገድ የሚያድጉ ልጆች ስለ ራሳቸው ያላቸው አመለካከት ዝቅተኛ ይሆናል። ፈሪዎችና አይናፋሮች ይሆናሉ።
ሰዎች ፊት ንግግር ለማድረግ ሲሸማቀቁ ሊታዩ ይችላሉ። በማህበራዊ ግንኙነታቸው ላይ ችግር ይገጥማቸዋል። እንዲሁም ከቤተሰብ ቁጥጥር ነጻ በሚወጡበት ጊዜ ከፍተኛ የመበላሸት እድል አላቸው። ሁለተኛው ደግሞ ቸልተኛ የልጆች አስተዳደግ ዘዴ ነው። ይህ የአስተዳደግ ዘዴ መጥፎ ከሆኑ የልጆች አስተዳደግ ዘዴዎች ውስጥ አንዱ ነው። ከሌሎች የልጆች አስተዳደግ ዘዴዎች በተለየ ተለዋዋጭ ባህሪ አለው። ዋና ዋና ባህሪያቶቹን ስንመለከት አሳዳጊዎች ለልጆቻቸው አካላዊና ስነ ልቦናዊ እድገት አያስጨንቃቸውም። አሳዳጊዎች በልጆቻቸው ዙሪያ ምን እየተካሄደ እንደሆነም አያውቁም። ለልጆቻቸው ጥሩ የመኖሪያ ሁኔታም አያመቻቹም። ከልጆቻቸው ጋር ብዙ ሰዓት አያጠፉም። ለልጆች የሚሆን ሰዓትም የላቸውም። የልጆቻቸውን ጓደኛና አስተማሪም አያውቁም። አሳዳጊዎች ከቤት ውጭ ባለው የልጆች ሕይወት ላይ ተሳታፊ አይሆኑም። በዚህ መንገድ የሚያድጉ ልጆች በሚያድጉበት ወቅት ከሰው ጋር የመግባባት ችግር ይገጥማቸዋል። ከዚህም በተጨማሪ ለቤተሰቦቻቸው ጥሩ አመለካከት አይኖራቸውም። ከጓደኞቻቸው ጋርም ለመግባባት እንዲሁ ይቸገራሉ። ሶስተኛው የአስተዳደግ ዘዴ ደግሞ ልጆችን አሞላቆ ማሳደግ ነው። እነዚህ ቤተሰቦች ለልጆቻቸው ይጨነቃሉ፣ እንዲሁም ማድረግ ያለባቸውን ያደርጋሉ። ነገር ግን ለልጆቻቸው ምንም አይነት ሕግ አያወጡም። ልጆቻቸውን ይወዳሉ። የልጆቻቸውን መጨነቅ፣ ማዘን አይፈልጉም። በዚህም የተነሳ ልጆቻቸው ጥፋት ቢያጠፉ እንኳ ማረምን አይመርጡም። ይህ አስተዳደግ በልጆች ፈቃድ ላይ የተመሰረተ ነው። የዚህ አስተዳደግ ዋና ዋና ባህሪያቶቹን ስንመለከት አሳዳጊዎች ለልጆቻቸው ሕግ አያወጡም። ከልጆቻቸው ጋር መጋጨትም አይፈልጉም። ልጆቻቸውን ይሸልማሉ፣ ይወዳሉ። ነገር ግን የልጆቻቸውን መጥፎ ባህሪ ለማድረቅ አቅም ያንሳቸዋል። ልጆቻቸው የጠየቋቸውን ነገር ያለምንም ቅድመ ሁኔታ ያሟላሉ። በዚህ መንገድ የሚያድጉ ልጆች ደህንነት አይሰማቸውም። ድንበራቸው የት ድረስ እንደሆነም አያውቁም። አብሮ መብላትና መጠጣት፣ ሀዘንና ደስታ መጋራት የመሳሰሉ ጥሩ የሆኑ ማህበራዊ ግንኙነቶችን አለማወቅና ስርዓት ማጣት ይታይባቸዋል። ራስ ወዳድነት፣ ዝቅተኛ የትምህርት ውጤትና ተነሳሽነት ማጣት ሊታይባቸው ይችላል። በስራ ቦታ ሳይቀር ከአለቆቻቸው ጋር ለመግባባት ይቸገራሉ። በመጨረሻም የምንመለከተው አሳታፊ የልጆች አስተዳደግ ዘዴን ነው። እነዚህ ወላጆች ከልጆቻቸው ብዙ ይጠብቃሉ፣ ነገር ግን ለልጆቻቸው እገዛ ያደርጋሉ። የልጆቻቸውን መብትና ግዴታ በግልጽ ያስቀምጣሉ። ይህ አስተዳደግ በልጆችና በቤተሰብ መሀል ጤናማ ግንኙነትን ይፈጥራል። የዚህ አስተዳደግ ዋና ዋና ባህሪያት የሚባሉት ደግሞ ግልጽ የሆነ ሕግ ያወጣሉ። በሕጉ አስፈላጊነት ላይም ከልጆቻቸው ጋር ይተማመናሉ። መቼ እንደሚተኙ፣ መቼ እንደሚያጠኑና እንደሚጫወቱ፣ ልጆች የወጣላቸውን ሕግ በመጣሳቸውም ምን እንደሚጠብቃቸው ይነገራቸዋል። ከልጆች ምን እንደሚጠበቅባቸውም ይነገራቸዋል። ወላጆች ከልጆቻቸው ጋር ግልጽና ጤናማ የሆነ ውይይት ያደርጋሉ። በዚህ መንገድ የሚያድጉ ልጆችም በራሳቸው የሚተማመኑ ይሆናሉ። ማድረግ ያለባቸውንና የሌለባቸውን ለይተው ያውቃሉ። ጥሩ የሆነ ማህበራዊ ግንኙነት ይኖራቸዋል። የትምህርት ውጤታቸውም ጥሩ ይሆናል።
ተመልሰናል። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። እንግዲህ ቀጣይ መሰናዳችን የሚሆነው ተመልካቾቻችንን ሽልማት የሚያስገኝ ጥያቄ ሰዓታችን ነው። ግን ከጥያቄውን በተጨማሪ ክቡራን ተመልካቾቻችን በፕሮግራማችን ላይ ሀሳብ አስተያየት ካላችሁ 9282 ላይ TM በማስቀደም ልታደርሱን ትችላላችሁ። ጥያቄዎቻችንንም ስትመልሱ እንደዚሁ 9282 ላይ TM በማስቀደም A ከሆነ A፣ B ከሆነ B፣ እንደዚሁም C ና D አማራጮች አሉ። እነሱን በመጻፍ ወደኛ ታደርሱናላችሁ። እንግዲህ ከውስጥ በሚደርሰን ስልክ ቁጥራችሁ አማካኝነት ሽልማቶቻችን እያደረስን እንገኛለን።
እንግዲህ ተመልካቾቻችን ስትከታተሉት የነበረው የጥቁር አዝሙድ ፕሮግራማችን እዚህ ላይ ያበቃል። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ድርጅቶች ባለን አድራሻ ልታገኙን ትችላላችሁ። ሳምንት በተመሳሳይ ሰዓት በተለያዩ ፕሮግራሞች እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ለዛሬ የምትሳተፉበትን ጥያቄ እንደሚከተለው እናቀርባለን። ስትሮክ የትኛው የሰውነት ክፍላችንን ሲጎዳ የሚከሰት በሽታ ነው? A ልባችን፣ B አንጎላችን፣ C ሳምባችን፣ D ኩላሊታችን። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። ስትሮክ የትኛው የሰውነት ክፍላችን ሲጎዳ የሚከሰት በሽታ ነው? A ልባችን፣ B አንጎላችን፣ C ሳምባችን፣ D ኩላሊታችን። እንደተለመደው በ9282 ላይ ምላሾቻችሁን በመላክ ተሸላሚ መሆን ትችላላችሁ። ስለተሳትፏችሁ እጅግ አድርገን እናመሰግናለን።